ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ እማማ አለች ብለን፣ አባባ አለ ብለን፣ ዘመድ አዝማድ ብለን፣ አገር አለን ብለን፣ ወገን አለን ብለን፣ አበባዬ ሆይ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ ከደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። እናቴን ጥሯት መድኃኒቴንም እሷን ብታጡ መቀነቷንም። አበባ የብር ሙዳይ ኮለል በይ፣ አበባ የኛ ሲሳይ ኮለል በይ፣ አበባ የብር ሙዳይ ኮለል በይ፣ አበባ የኛ ሲሳይ ኮለል በይ። እንቁጣጣሽ እንቁጣጣሽ በአበቦች መሃል እንኳን መጣሽ፣ እንቁጣጣሽ ያደይ አበባ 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 ንስቴሪ ላባ ዘመን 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 ዘመን።
ክቡራትና ክቡራን ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። የዘንድሮውን አዲስ ዓመት ለየት የሚያደርገው ታላቁን ኢትዮጵያ ህዳሴ ግድብን ባስመረቀን በማግስቱ መሆኑ ነው። በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ። ስለ ህዳሴ ግድብ ያ ዛሬ እዚህ የተሰበሰብንበት ምክንያት እንግዲህ እንደሚታወቀው የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በኃላፊነት ከተሰጠው ስራዎች ባሻገር ብዙ ዘርፈ ብዙ የበጎ አድራጎት ስራዎችን ሲያከናውን ቆይቷል። እንዲሁም በከተማም በገጠርም ዘርፈ ብዙ የዜግነት አገልግሎት ስራዎችን ሲሰራ ቆይቷል። Especially በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ከሆኑ በኋላ የዜግነት አገልግሎትና የማዕድ ማጋራት ፕሮግራም የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ብዙ ስራዎችን ሲያከናውን ቆይተዋል። በቅርቡም ዘንድሮ ለ1000 ተማሪዎች ሙሉ የትምህርት ቁሳቁስ ማበርከቱ ይታወሳል። እነዚህም ደብተር፣ እስክሪብቶ፣ ኮምፓስ፣ ቦርሳ እና እርሳስ፣ እስክሪብቶ የሚያስፈልጉትን የትምህርት ቁሳቁሶችን ለ1000 ተማሪዎች አበርክቷል። በዚህም ዛሬ የተሰበሰብነው አዲሱን ዓመት ምክንያት በማድረግ ለ250 አባወራዎች የበዓል የሚውሉበትን ስጦታ አዘጋጅተናል። ለዚህ ነው እዚህ የተገናኘነው። በዚህም ዶሮ፣ ዘይት፣ ሽንኩርት፣ ዱቄት፣ እንቁላልና እንዲሁም በሬ ተዘጋጅቷል። በዚህ በዓል ማለት ነው። የዛሬውን የማዕድ ማጋራት ፕሮግራም እንዲያስጀምሩልና የመክፈቻ ንግግር እንዲያደርጉልን ክብርት ወይዘሮ ሰላማዊት ዳዊት የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተርን በክብር ወደ መድረክ ሸኙልኝ። አመሰግናለሁ።
እንኳን አደረሳችሁ። መልካም አዲስ ዓመት ለማለት እወዳለሁ። በመጀመሪያ ሁላችሁም በዛሬው ቀን ጥሪያችንን አክብራችሁ እዚህ ስለተገኛችሁ በኢሚግሬሽን እና ዜግነት አገልግሎት ሰራተኞችና አመራሮች ስም ከልብ ማመስገን እፈልጋለሁ። እንግዲህ የዛሬው ክቡራን የክፍለ ከተማው ኃላፊዎችም እንኳን ደህና መጣችሁ ለማለት እወዳለሁ። By the way የክፍለ ከተማው ኃላፊዎች ሁልጊዜም ከኛ ጋራ በጋራ ይሰራሉ። እስከ ዛሬ ባለው በተለይ ጎተራ ከመጣን በኋላ እዚህ አካባቢ ያሉትን ማህበረሰቦች በተቻለ መጠን በጋራ ለመስራት ለመደገፍ የምናደርገውን ጥረት ከልብ ነው የሚደግፉን። አንድ ጊዜ አጨብጭቡላቸው። በትብብር ባንሰራ እናንተን ማግኘት ስለማንችል ማለት ነው። እንግዲህ ሁላችሁም እንደምታውቁት መንግስታችን፣ መስሪያ ቤታችን በተለይም በሀገር አቀፍ ደረጃ በተቀመጠው direction መሰረት ሰው ካለው እያካፈለ፣ ተቋማት ካላቸው እያካፈሉ፣ በአካባቢያቸው ያለውን ማህበረሰብ እያሰቡ መኖር መስራት እንዲችሉ በተለያየ mechanism በተለይም ማዕድን ማጋራት በሚለው ፕሮግራም ከቅርብ ጊዜ ወዲህ አመታት ሆነውናል። አሁን ከጀመርን ፕሮግራሙን በገጠርም በከተማም በተለይም በዓላት በሚመጡበት ጊዜ የተለየ extra cost የሚፈልግ ስለሆነ፣ ተጨማሪ ወጪ ማውጣት ያለ ስለሆነ፣ በየቤተሰቡ አቅም የሌላቸው ያንን cover ማድረግ የማይችሉ ሲኖሩ support ማድረግን እንደ አንድ ፕሮግራም አድርገን በየተቋማቱ በየግለሰብም ደረጃ እየተሰራበት መሆኑንና ይሄም ደግሞ በተለይ ከኑሮ ውድነት አኳያ እያየን ያለነውን ችግር በጋራ share በማድረግ በመተባበር ለማለፍ የሚያስችል መሆኑ ይታወቃል። ይሄንን እያደረግን መቆየታችንን እናውቃለን እና እንደ ሀገር ተቋማችንም ይሄንን ሞያ አድርጎ ተያይዞታል። ካለፈው ዓመት ጀምሮ ይሄንን እያደረግን ያለ ነው። ወደፊትም ደግሞ እያሰፋን በሌሎችም ክፍለ ከተማዎች፣ በሌሎችም አካባቢዎች፣ በሌሎችም ክልሎች እነዚህን የበጎ ተግባራት እየፈጸምን እንሄዳለን። በዚህ ክረምት ብቻ በጣም በርካታ የበጎ ተግባራትን ፈጽመናል። የደም ልገሳ አድርገን ነበረ። ለልጆች እዚሁ አካባቢ ለሚኖሩ ድጋፍ ለሚያስፈልጋቸው 1000 ህጻናት የትምህርት ቤት ቁሳቁስ በባለፈው ማስረከባችን ታስታውሳላችሁ። ይሄም ደግሞ የዛሬው ፕሮግራም አዲስ ዓመት እንደመሆኑ ለአዲስ ዓመት ያለባችሁን ወጪ share ከማድረግ አኳያ፣ ከመደጋገፍ አኳያ ያዘጋጀነው ፕሮግራም ነው። እንኳን ደህና መጣችሁ። መልካም አዲስ ዓመት። አብሮ ያቆየን።
በተለይ ከዚህ ተቋም ጋር ቅድም ክብርት በዝርዝር እንደገለጹት ለ2018 የትምህርት ዝግጅት ከ1000 በላይ ህፃናት ለመሆኑ የትምህርት ቁሳቁስ ደብተር፣ እስክሪብቶ፣ ቦርሳ የሚያስፈልገውን ጠቅላላ በተለይ በተቋማቸው ለወረዳ ለክፍለ ከተማ 1000 በላይ ለህፃናት ግብአት ያሟሉበት ሂደት ነው ያለው። ይሄ ቀላል አይደለም። ከ4 ሚሊዮን ብር በላይ ነው የፈጀ ወጪ ነው ያወጡት። ለዚህ አንዴ ለተቋሙ ምስጋና እንድታቀርቡ እንፈልጋለን። በክፍለ ከተማ አስተዳደር ስምም ላቅ ያለ ምስጋና ለማቅረብ እወዳለሁ። የክፍለ ከተማችን ዋና ስራ አስፈጻሚ ጠዋት ላይ መጥቶ ነበር 2 ሰዓት ተኩል ላይ። ዛሬ በዓል ከመሆኑ ጋር ተያይዞ በተለያየ ምክንያት ነው ያልመጡት። ለዚህ ምስጋና እንዳቀርብ ጥሪ ስላስተላለፉ አንዴ አሁንም በክፍለ ከተማ አስተዳደር ስም ለተቋሙ ምስጋና እንድታቀርቡ ነው። ሌላው አሁን ያለንበት ወቅት ትላንት በተለይ ታላቁ ህዳሴ ግድብ የተመረቀበት ወቅት ነው። ይሄ ቀላል አይደለም። 14 ዓመት የፈጀ ነው። በርካታ ፈተናዎች የነበሩበት ነው። በተለይ በበሳሉ ጠቅላይ ሚኒስቴራችን መሪነት በተለይ የተጀመረው በብዙ ፈተና አሁን ለምርቃት በቅቶ ትላንት ላይ የተመረቀበት አግባብ ስላለ እንኳን ደስ አላችሁ። ዛሬ ላይ ደግሞ በተለይ እንደ ክፍለ ከተማችንም እንደ ሀገር በተለይ መሪያችን መርህ መሰረት ይሄ የሰው ተኮር ተግባር በስፋት እየተሰራ ያለበት ሂደት ነው ያለው። ቅድም እንደተገለጸው ትምህርት ቤት ላይ ቁሳቁስ መደገፍ አንዱ ሰው ተኮር ስራችን ነው። አንዱ ሰው ተኮር ስራችን ነው። ዛሬ ደግሞ ይሄ በዓል የመተሳሰብ የመረዳዳት መርህን በመከተል 250 እማወራዎችና አባወራዎች በዓልን በመተሳሰብ ማሳለፍ አለብን ብሎ የኢሚግሬሽንና ዜጎች አገልግሎት ለቂርቆስ ወረዳ 1 ነዋሪዎች አብሮ የማሳለፍ አብሮ የመተጋገዝ መርህን መነሻ በማድረግ ዛሬ አዘጋጅቷል። ሞቅ ያለ ሞራል ስጡልኝ። ይሄ ቀላል አይደለም፣ ቀላል አይደለም። በተለይ ከለውጡ ዘመን በኋላ በርካታ ስራዎች እየሰራን ነው ያለነው። በቤት ግንባታ፣ በቤት እድሳት፣ የተለያዩ የመሰረተ ልማት ስራዎችም መነሻ ተደርጎ በርካታ ዜጎችን ተጠቃሚ የማድረግ ስራ እየተሰራ ነው ያለው። ይሄን ተጠቃሚ የማድረግ ስራ ደግሞ በክፍለ ከተማችን ያሉ ተቋማት በይበልጥ በዓል ብቻ ሳይሆን የተለያዩ ወቅቶችን መነሻ በማድረግ ከጎናችን ሆኖ እያገዙ የዜግነት ግዴታቸውን እየተወጡ ያሉበት ሂደት ስላለ በክፍለ ከተማ አስተዳደር ስም ላቅ ያለ ምስጋናዬን እያቀረብኩ ቀጣይም ከኛ ጋር እንደመሆኑ ተስፋ አደርጋለሁ። ምክንያቱም ትልቅ ስራ በጋራ እየሰራን ነው ያለነው። ከወረዳውም ጋር ከክፍለ ከተማ አስተዳደርም ጋር እየተነጋገርን የተለያዩ ስራዎችን እየሰራን ነው። ቀጣይነት ያለው ድጋፍ ያደርጋሉ። በተለይ ዛሬ ላደረጉልን መልካም ነገር እያመሰገንን ለእናንተም መልካም በዓል 2018 የመተሳሰብ፣ የፍቅር፣ የአንድነት በዓል እንዲሆን መልካም ምኞቴን እያስተላለፍኩ ንግግሬን በዚህ ያበቃለሁ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን ወገን አለን ብለን አበባዬ ሆይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። እናቴን ጥሯት መድኃኒቴንም እሷን ብታጡ መቀነቷንም። አበባ የብር ሙዳይ ኮለል በይ አበባ የኛ ሲሳይ ኮለል በይ አበባ የብር ሙዳይ ኮለል በይ አበባ የኛ ሲሳይ ኮለል በይ እንቁጣጣሽ እንቁጣጣሽ በአበቦች መሃል እንኳን መጣሽ እንቁጣጣሽ ያደይ አበባ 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 ንስቴሪ ላባ ዘመን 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 ዮሐንስ ዘመን ማቴዎስ ዘመን ማርቆስ ዘመን ሉቃስ ዘመን የፍቅር ዘመን የጤና ዘመን የሰላም ዘመን የደስታ እዮሃ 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 አበባዬ መስከረም ጠባዬ ሻሽዬው ሻሻ አበባ ደግሞም ሻሻ አበባ ደግሞም ቆንጂት አበባ እስቴሪ ላባ ሻሽዬው ሻሻ አበባ ደግሞም ሻሻ አበባ ደግሞም ቆንጂት አበባ እስቴሪ ላባ። ዘመን አልፎ ዘመን ሲተካ ዘመን ሲከተል የዘመንን ዱካ የእድገት ለውጥ ሊያመጣ አዲስ ዘመን መጣ። ከብረው ይቆዩን ከብረው ከብረው ይቆዩን ከብረው በዓመት መጥነው ወልደው 50 ጥገቶች።
እንግዲህ አላህ ዛሬ ያስደስታችሁ። ዛሬ በአውደ ዓመት ሙስሊሙም ክርስቲያኑም ያለው የሌለው ለይታችሁ ማን ከማን ይብሳል ከኛ ጋር ያለን ተካፍለን እንብላ። ተርፏችሁ አይደለም፣ ባላችሁ አቅም 10 ካለ አምስቱ እንካፈል፣ 20 ካለ 10 እንካፈል ብላችሁ ነው ይሄንን ሁላ ያረጋችሁልን። እንግዲህ ጀዛውን አላህ ይክፈላችሁ፣ ባወጣችሁበት ይተካ። መሪያችንም ሰላም፣ ድንበሩም ሰላም፣ ወታደር ወዛደር ሰላም፣ አገራችን ከሁሉ በላይ ሰላም አላህ አርጋት። እኛን ፍቅር በፍቅር አላህ ያርገን። የአንድ ላም ወተት ያርገን። በአንድ ወንዝ የተቀዳ ውሃ አላህ ያርገን። ተከታዩም አስከታዩም መሪውም ሰላም ያርግልን ይላሉ። በእኔ የቀረው አላህ ይሙላበት። አላሁመ ሰሊ። እሺ፣ አሚን። ለሁላችን ለሁላችን። እሺ።
አየር ይስጥልኝ፣ እድሜ ይስጥልኝ። ምንም አልነበረኝም ነበረ። እድሜ ለእናንተ ኮርቼው አልኩኝ። እድሜና ጤና ይስጥልኝ። የዛሬ ዓመት ደግሞ በዓለም በደስታ ያድርሰን፣ አይለየ።
እኔ በጣም ደስታ ነው የተሰማኝ በዚህ አዲስ ዓመት 2018ን በጣም የህዝብ እናቶች ለቅሶ እንባ ማበስ ትልቅ ነገር ነውና ኢሚግሬሽን ዘንድሮ እንባችን ነው ያበሰው። የእናቶቻችን እህቶቻችን ተደስቶ በደስታ ዶሮዋቸው፣ እንቁላላቸው፣ ሽንኩርታቸው ሙሉ ወጪያቸው ተሸፍኖ በዓልን 2018ን በዚህ ሁኔታ ስላሳለፍልን ኢሚግሬሽንን በጣም እጅግ አድርገን በጣም እናመሰግናለን። ወደፊት በዚህ እንዲቀጥልልን እጅግ አድርገን እናመሰግናለን። እኛም ከጎናችሁ ነን። በርቱ፣ ሰፈራችን እናስለምዳለን። በርቱ፣ ተበራቱ እንላለን። አመሰግናለሁ።
ደስ ብሎኛል። እግዚአብሔር ግን ጤናችሁን ይስጣችሁ፣ ያስተባበራችሁልንም የሰጡንንም መድኃኔዓለም ይስጥልን። እናቴ እሱ ያቆይልን፣ ታመት አመቱ ያሸጋግርልን። ሌላ ምን ይባላል እንግዲህ እሱ ያስብላችሁ፣ የእሱ ይበልጣል።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን አገር አለን ብለን ወገን አለን ብለን አበባዬ ሆይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። እናቴን ጥሯት መድኃኒቴንም እሷን ብታጡ መቀነቷንም። አበባ የብር ሙዳይ ኮለል በይ አበባ የኛ ሲሳይ ኮለል በይ አበባ የብር ሙዳይ ኮለል በይ አበባ የኛ ሲሳይ ኮለል በይ እንቁጣጣሽ።